ከቡስካ በስተጀርባ ድንግል ውበት። ደራሲ ፍቅረ ማርቆስ ደስታ፣ ተራኪ ኤልያስ ደጀኔ። ከቡስካ በስተጀርባ።
ከመንደራችን ብዙ ርቀን ወደ ጫካ ውስጥ እስክንገባ ሽማግሎች ምንም ሳያወሩኝ ሄድና የሆነ ገደል አጠገብ ስንደርስ ከፊት ለፊታቸው ወደ እነሱ ሳልዞር እንድቆም አዘዙኝ። እኔ ግን ያሉኝን ለመፈጸም ስላልተቻለኝ ዞር ስል አንደኛው ሽማግሌ ጦሩን ወደ ትከሻዬ ሲሰድ ተመለከትኩ። ከዚያ በኋላ ሰውነቴን ሲወጋኝና ለመጮህ ስሞክር ገፍትረው ወደ ገደሉ ከተቱኝ። ገደል ውስጥ የነበረው ድንጋይ ደግሞ ራሴን ተረተረኝ፣ ደም ፊቴን አለበሰው። የሞት ሞቴን ግን የእናቴን፣ የወንድሜን፣ የአባቴን ስም እየጠራው ጮኽኩኝ። የደረሰልኝ ግን ማንም አልነበረም። ስለዚህ ጉድጓድ ውስጥ እንደሆንኩኝ ስጓጉር ውዬ አድሬ ጠዋት ላይ ድምፄ ተዘጋ። ረፈድፈድ ሲል የሰው ድምፅ ሰማሁ። የሰማው ድምፅ ግን የሰው ቢሆንም ቋንቋውን የማውቀው ሐመርኛ አልነበረም። ለመጣራት ብሞክርም ድምፄ እምቢ አለኝ። የአጋጣሚ ጉዳይ ሆኖ አንዷ በልቅሶ የተዘጋውን ድምፄን ሰምታ ኖሮ አብረዋት ከሐመር ቆቄ ከተማ የመጡትን ሴቶች ጠርታ በድንጋጤ ተያይዘው ሄዱ መሰለኝ። እንደገና ድምፃቸው ጠፋብኝ። ብዙ ቆይቼ ግን እንደገና የወንዶችና ሴቶች ድምፅ ተሰማኝ። ከወላጆቼ ጋር ሳለው እነዚያን መሳይ ሰዎች ወደ መንደራችን ሲመጡ በፍርሃት ፈርጥጬ ሮጥ ነበር። ሆኖም ግን ያኔ ያልፈራኋቸው የኔ ወገኖች ስለጨከኑብኝ መሰለኝ። አለባበሳቸውንና ቋንቋቸውን የማላውቃቸው ሰዎች ከጉድጓድ ውስጥ አውጥተው የሚበላ ሲሰጡኝና ሲያሳክሙኝ አንድም ተቃውሞ አላሰማውም። ይኸውልሽ ከወላጆቼ ጋር ዳግመኛ ሳንገናኝ ከነዚያ ካስጠጉኝ ሰዎች ጋር በመሆን ለትንሽ ጊዜ እንደቆየው የመንግሥት ሠራተኛ የነበሩት ረዳቶቼ ወደ ጂንካ ሲቀየሩ እኔም አብሬ ጂንካ ከተማ ሄድኩኝ። እዚያም ትምህርት ቤት አስገቡኝና ትምህርቴን በመከታተል ከሞት ተርፌ ለዚህ በቃው። ከወላጆቼና ከአካባቢ ከተለየው በ13 ዓመቴ የመሠረተ ትምህርት የተማሪ አስተማሪ ሆኜ የዘመትኩት ትውልድ ቦታዬ ሲሆን ወደዚያ የትውልድ አካባቢ ሲሄድ በመልኬ ሁሉም አወቁኝ። አባቴ ቢሞትም እናቴንና ወንድም እህቶቼን አገኘኋቸው። መጀመሪያ ፍጹም ልቀርባቸው አልፈለግኩም ነበር። በኋላ ግን እናቴ የልጄን ዓይን ምን ነው ባየሁት እያለች መኖሬን ከሰማችበት ጊዜ ጀምሮ ታለቅስ እንደነበረና ወንድሞቼም ፍየል፣ ቅቤና ማር እየሰጡ ሲቀርቡኝ የእናቴም በሕሊና የተዳፈነው የእናትነት ፍቅሯና ወደ ሞት አፋፍ እንደ በሬ ስነዳ አቅም አጥታ የተንሰፈሰፈችውን በማስታወስ ባህሉ እንጂ እነሱ ተፈጥሯዊ ጭካኔ የሌላቸው መሆኑን በማሰላሰል ይቅር ለማለት ሞከርኩ። በመካከሉ ግን ባይገርምሽ በጦርና በድንጋይ ወግረው ገፍትረው ገደል የከተቱኝን ሽማግሎች ገና ሳያቸው በቆምኩበት በፍርሃት ራድኩኝ። እጄን ይዘው እንደገና ወደ ሞት ሊወስዱኝ ጥርሱን አስወልቀን እናምጣው ያሉ መሰለኝና ሸሸው። ስለዚህ ከትውልድ ቦታዬ በመሸሽ ቱርሚ ከሚገኙት ጓደኞቼ ጋር በመቆየት ግዳጄን ፈጽሜ ተመለስኩ። የረሳሁትን ቋንቋ ግን በ4 ወራት አቀላጥፌ መናገር ቻልኩኝ። አሁንም ቂም ያረገዘው አእምሮዬ ገና ያልሻርና ፍርሃቴም ከህሊና ያልተወገደ ቢሆንም አንቺ ግን እንሂድ ስትይኝ እሺ አልኩሽ ብሎ ንግግሩን አቆመ። ካርለት በተለይ በመጨረሻ ላይ የተናገረው ነገር ቢያስደንቃትም ምስጋና ማቅረብ እንደሚኖርባት ብታምንም ሰውነቷ በሙላ ይንቀጠቀጥ ስለነበር ስሜቷን ለመቆጣጠር አቅም እንደተሳናት ስለተረዳች ጸጥ ብላ ወደ ድንኳኗ ገባች። ከዚያም አይኖቿን ጨፍና ካለው ያወራትንና የአውሬዎቹን ጩኸትና ግሳት ላለማሰብና ላለመስማት ትጣር እንጂ በሐሳቧ እንደገና ወደዚያው እየተመለሰች ተዘፈቀች። ዲመካና ቱርሚ ሁለቱም የሐመር አውራጃ የገጠር ከተሞች ናቸው። ለቆላማው የሐመር ክፍል ቱርሚ፣ ለደጋማው ደግሞ ዲመካ አማካዮች ሲሆኑ ሁለቱም ደረቅና ቁጥቋጦ የበዛበት መሬት ያላቸው ናቸው። ቱርሚ መንገድ ዳር ያለ ከተማ ሲሆን ከዲመካ ይልቅ ሁለት ትናንሽ ምግብ ቤቶች፣ ወደ 5 የሚደርሱ ሻይና ቂጣ መሸጫ ቤቶች፣ ሁለት በመጠን ከፍ ያሉና ትናንሽ ሳሙና፣ ባትሪ ድንጋይ፣ ክብሪት የሚሸጥባቸው መንገድ ላይ የሚዘረጉ ሱቆች አሉ። በተለይም በገበያ ቀን ከተማዋ ደመቅመቅ ትላለች። ገበያ ውስጥ ለመጠጥ ቦርዴና የአበሻ አረቄ፣ ግልድም የሚሆን ከጥጥ ተሰርቶ ከኮንሶ በነጋዴዎች የሚመጣ ሳዳጎራ፣ ጨሌና አምባር፣ በቆሎና ማሽላ አይነተኛ ሸቀጦች ናቸው። ቱርሚ በከብት እርባታና በቁፋሮ ምርት ለሚተዳደረው የሐመር ሕዝብ ድል ያለች ከተማ፣ ታምሮና ተውቦ የሚታዩባት፣ ጎረምሳና ሴቱ አብሮ መሸታ ቤት ገብቶ የሚደባበስባት፣ የተጣላ የሚታረቅባት፣ ሽማግሎች ተሰብስበው የሚመክሩባት ብርቅዬ ከተማ ናት ለሐመሮች። ዲመካ ግን ከዋናው መንገድ ወጣ ብላ ሰቀላ ቤቶች በአራት ማዕዘን ተሰትረው የሚታዩባት ከተማ ናት። በየሰቀላ ቤቶች ፊት ለፊትና በስተኋላ የግራርና የበርበራ ዛፍ ያለ ሲሆን ከከተማው ግርጌ ከወንዙ ጥግ ላይ በሚስዮናውያን የተሰራ በፀሐይ ብርሃን በሚንቀሳቀስ መስኖ የለማ የፍራፍሬ የበቆሎና ሌሎችም ወቅታዊ አዝርዕቶች የሚታይ ሲሆን ከጎን በኩል የካቶሊክ ቤተክርስቲያን አዲስ ሕንጻና ጋራዡ ዲመካን አንድ አይና ከመሆን አድኗታል። የገበያ ቀን በየሰቀላ ቤቱ ጠጅ የሚሸጥ ሲሆን ምግብ ቤት ግን ከናካቴው የለም። ደግነቱ እንግዳ ብርቅ በመሆኑ ጋባዡ ብዙ ስለሆነ እግር የጣለው ሰው ህቅ ብሎ ሲያዝን አይሰማም። በተረፈ ገበያ ውስጥ ያለው ሸቀጥ ከቱርሚ ጋር ተመሳሳይ ነው። ሁለቱንም ከተሞች ቡስካ ስር ካሉት ላላና ሻንቆ እስከ ሚኖ፣ ሚርሻ፣ ሜን፣ አንጉዴ መንደር ድረስ የሚያገናኛቸው የማህበረሰቡ ሕይወት የሆነው የከስኬ ወንዝ ነው። ከብቱ፣ ፍየሉ፣ በጉ፣ ሰው፣ አዕዋፍ ሁሉም ጥሙን ይቆርጥበታል። ካርለትና ከልሆራ ከዲመካ ወጣ ብላ ከምትገኘው የሻንቆ መንደር መኖር ከጀመሩ 2 ወራት አለፋቸው። የክልሉ ኗሪ ከልሆራን እንዳዩ የሆራ ሻላ ልጅ እያሉ ሰላምታና ስጦታ አጎረፉለት። ቆዳ ለባሽ እናቱና እህቶቹም ደረታቸውን በመድቃት የደስታ እንባ እያነቡ አስተናገዱት። ካርለት በቆይታዋ የተለያዩ ልምዶችን አገኘች። ከዘመናዊ ሕይወቷ እንደ ባንዲራ ወርዳለች። ይህን አጋጣሚዋን ግን በግላዊ ትርጉሟ እንደ መጥፎ ከመውሰድ ይልቅ እንደ ጥሩ አጋጣሚ በመውሰዷ የሚሰማት ስሜት የደስታ ስሜት ነው። ይህ ደግሞ ማህበረሰቡን ለመቅረብና ለመርዳት እንድትጣጣር አድርጓታል። ስለዚህ ካርለት የከለሆራን እናቶችና እህቶች፣ የአካባቢውን ሴቶችና ወንዶች ለመቅረብ የቋንቋ ትምህርቷን በማጠናከር ልትግባባ ሞክራለች። ቢሆንም ግን በወደፊቱ ጥናቷ ላይ ከፍተኛ እንቅፋት እየሆነባት የመጣው በሴቶች ላይ ያለው ባህላዊ ተጽዕኖ እንደ ጋለ ብረት ምጣድ አላስጠጋሽ አላት። በማህበረሰቡ ሴት ሳቂታ፣ ወንድ ኮስታራ ነው። ሴት በልጃገረድነቷ የአባቷ፣ ባል ካገባች በኋላ ደግሞ የባሏ ጥገኛ ነች። ስለዚህ በልባዊ ኩራት የተሞሉት የሐመር ወንዶች ካርለት ሴት ሆና እንዴት ባሏን ወይም አባቷን ጥላ ወደ እነሱ እንደመጣች በጣም አስገርሟቸዋል። ሽማግሎች እንደውም
ይህ እሷ ምን ታርግ፣ አባቷ ወይም ባሏ ብቻዋን መልቀቃቸው ከቶ ምን ያህል ነፈዞች ቢሆኑ ነው
ብለው አውግዘዋል። ስለሆነም ካርለት የጥናት ኮተቷን ይዛ ለጥያቄ ቀረብ ባለቻቸው ቁጥር የደስታ ገጽ ስለማይታይባቸው ለተወሰነ ቀን ግራ ተጋብታ ነበር። አንድ ቀን ግን ወንዶች ሊያደርጉት ባሰቡት ስብሰባ ለመካፈል ሄደች። ገላጣ ስፍራ ላይ ካለ ትልቅ ግራር ጥላ ስር የሻንቆ መንደር ሽማግሌ፣ አባወራ፣ ጎረምሶች ተሰብስበዋል። ከወገብ በላይ ራቁት ሆነው ቆዳቸው የተሸበሸበ፣ ጸጉራቸው ገለል ብሎ ሽበት ጣል ጣል ያደረገበት አዛውንት በሁለት ወገን ጦር የተሰካበት በትር ይዘው መሬቱን ወጋ ነቀል እያደረጉ ወዲያ ወዲህ እየተንቀሳቀሱ ንግግር ሲያደርጉ ሁሉም ጸጥ ብሎ በተመስጦ ሲያዳምጥ ካርለት ስብሰባውን ለመካፈል ጓጉታ ቀስ እያለች ተጠግታ ልትቀመጥ ስትል ሁሉም ዞር ብለው አዩአትና በስብሰባው መካፈል እንደማትችል ነገሯት። ካርለት ወንዶችን መቅረብ አለመቻሏ ብቻ ሳይሆን ሴቶችም ሚስጥራቸውን ሊገልጹላት ባለመቻላቸው ግራ ተጋብታ ቅር ተሰኘች። በተለይ ደግሞ ለመሳተፍ ጓጉታለት በነበረው የወንዶች ስብሰባ ልትካፈል ባለመቻሏ ጥልቅ ሐዘን ከመሰማት አልፎ ለወደፊቱ አደርገዋለሁ ብላ የደከመችለት ጥናት ሊሳካ አይችልም ብላ ሰጋች። ስለዚህ ዓይኗ ቁንዶ በርበሬ መስሎ እስኪቀላ ድረስ እያለቀሰች
ካሎ፣ ለምን ወንዶች ጥያቄን ለመመለስ ፈቃደኛ አይሆኑም? ለምንስ በስብሰባቸው እንዳልካፈል ይከለክሉኛል? በዚህ አይነትስ ጥናቴ እንዴት ማድረግ እችላለሁ?
ብላ ጠየቀችው።
በሐመር ማህበረሰብ ሴት ወንድን ለመርዳትና ለማገልገል የተፈጠረች ጸጋ ናት። ለወንዶች ትንባሆ ታዘጋጃለች፣ ልጃገረድ ከሆነችም ታርሳለች፣ የከብቶችን በረት ታጸዳለች፣
ሕፃናትን ትንከባከባለች፣ ምግብ ታበስላለች እንጂ ከወንዶች ጎን ተቀምጣ ስለ ማህበረሰቡ ችግር በመነጋገርና በመምከር መፍትሄ መፈለግና ጦርነት መግጠም አትችልም። ካርለት፣ አንቺ ወንድ ብትሆኚ ኖሮ ምንም ችግር ላያጋጥምሽ ይችል ነበር። ሆኖም ግን አንቺ ሴት ነሽ። ለሐመር ሴቶች የወጣው ደንብ ማንኛውንም ሴት ያጠቃልላል ብለው ስለሚያምኑ በስብሰባቸው እንድትካፈይ ያለመፍቀድ ብቻ ሳይሆን የምትጠይቂያቸውንም ሙሉ ለሙሉ ለመመለስ ፈቃደኛ አይሆኑም። እኔም ይህ ችግርሽ እጀ ሰባራ ሊያደርግሽ እንደሚችል እየተሰማኝ መጥቷል። ምናልባት ችግሩ ግልጽ ከሆነልሽ የግልሽን መፍትሄ ውሰጂ አላት።
ውድ የአሃዱ ቤተሰቦች፣ የዚህን ትረካ ቀጣይ ክፍል በነገው በአሃዱ ልሳን ላይ ይጠብቁ።